ድንገት ባንክ ቤት ብዙ ብር ልታስቀምጡ ስትሄዱ የባንክ ሰራተኞቹ በሙሉ ሙሉ ልብሳቸውን ቀይረው ግማሹ በቁምጣ፣ ግማሹ ደግሞ በትልትል ጅንስ ሱሪና ቀሚስ፣ ቀሪው ደግሞ በቱታና በቲሸርት እንደ መሰላቸውና እንደ ነገሩ ለብሰው ግማሹ ጸጉሩን አንጨባሮ፣ ግማሹ ደግሞ የጆሮ ሎቲና ሌሎች ጌጣጌጦችን ጆሮና ደረቱ ላይ አንጠልጥሎ ቢጠብቃችሁ የያዛችሁትን ብር አምናችሁ ምንም ሳይመስላችሁ ትሰጣላችሁ ወይስ ደግሞ ትንሽ ጥርጣሬ ነገር ይሰማችኋል? በእርግጥ ለዚህ ጥያቄ ቀላሉ መልስ ብዙ ብር ስለሌለኝ ብዙም አያሳስበኝ የሚለው ነው እንዳትሉ። ምክንያቱም የብሩ መጠን እናንተ ትልቅ ነው ብላችሁ የምታስቡትን ያህል መሆን ስለሚችል ማለት ነው። በተለይም ደግሞ ላይ ከዘረዘርነው አለባበስ በተጨማሪ የንግግር ስልታቸው፣ ያው የባንክ ሰራተኞችን ማለቴ ነው፣ በተለምዶ የአራዳ ቋንቋና አነጋገር ዘይቤ የተከተለ ቢሆን ብላችሁም አስቡት። ምን ይሰማችኋል? ለምሳሌ እናንተ 500,000 ብር ልታስገቡ ስትሄዱ ከዚህ በፊት የለመዳችሁት አንድ ሱፍ የለበሰ ወይም ደግሞ የለበሰች ማናጀር ተቀብሏችሁ በእርጋታ አውርቷችሁ ብሩን ተቀብሎ ሲያስገባላችሁ ሊሆን ይችላል። አሁን ግን በተቃራኒው ብዙ ቦታ የተቀዳደደ ጅንስ በሰፊ ቲሸርትና sneaker ጫማ እንዲሁም ከሰፊ ኮፍያ ጋር ያደረገ ሰው ወደ እናንተ ነጠር ነጠር እያለ መጥቶ "Brother፣ መላው እንዲቀመጥልሽ ነው አይደል የመጣሽው? በቃ ዱቅ በይና እሱ ጋር ጨላውን ቆጠር ቆጠር አድርገነው ገቢ እናደርገዋለን፣ አያሳስብም" ምናምን ቢላችሁ የሚሰማችሁን ስሜት ትንሽ አስቡት እስኪ። ሰዎቹ ራሳቸው ድሮ የምታውቋቸው እንኳን ቢሆኑ የአለባበስ ስርዓታቸው ወይም ደግሞ dressing code ኣቸው ስለተቀየረ ብቻ እናንተም በእነርሱ ላይ የሚኖራችሁ እምነት መቀየሩ አይቀርም። ዛሬ ይዤ የመጣሁት ሀሳብ አለባበሳችን ሰዎች ለእኛ ከሚሰጡት ክብር፣ እኛን ከሚረዱበት መንገድና ከራሳችን በራስ የመተማመን ስሜት ጋር ያለውን ቁርኝት ከስነ ልቦናዊ ምክንያቶች አንጻር እንዴት ማየት እንዳለብንና አለባበሳችንን በማስተካከል ብቻ ያለንን ገጽታና በሰው የሚሰጠንን ግምት እንዴት ማስተካከል እንደምንችል ነው። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም ቪዲዮውን የምታዩ ሁሉ like እና share በማድረግ ብትጀምሩ ደስ ይለኛል። በመጨረሻም ደግሞ የአንድ ሰው የ color ምርጫ ስለ ባህሪው ምን እንደሚናገር አብረን እናያለን። ለምሳሌ ቀይ ልብስ የሚወድ ሰው ባህሪው ምን ይመስላል የሚለውን እንዳስሳለን እንደማለት ነው። ለማንኛውም እስከ መጨረሻው አብራችሁን ቆዩ። የአለባበስ ሁኔታችን ከተለያዩ ስነ ልቦናዊ ጉዳዮችና ባህሪያችን ጋራ ምን ያገናኘዋል የሚለውን ጉዳይ በተመለከተ የተለያዩ መረጃዎች እየወጡ ይገኛሉ። ከእነዚህ መረጃዎችና ጥናቶችን በመነሳት የተለያዩ ትላልቅ ድርጅቶች ለምርትና አገልግሎታቸው የተለየ brand ለመስጠት እንዲሁም ደግሞ ገጽታቸውን ለመገንባት ሲሉ ለሰራተኞቻቸው የአለባበስ ሕግ ወይም ደግሞ dressing code እስከ ማውጣት ደርሰዋል። ይሄ ጉዳይ በግል ሕይወታችንም በከፍተኛ ሁኔታ ተጽዕኖ ማሳደሩ አይቀርም። በስነ ልቦና ባለሙያዎች ዘንድ አንድ ሰው በራስ መተማመኑን፣ ስሜቱን እንዲሁም ደግሞ ለራሱን የሚሰጠውን ዋጋ ከፍ ማድረግ ከፈለገ ሌሎች ተጨማሪ ስልቶች እንዳሉ ሆነው አለባበሱን ማሳመር አንዱና ወሳኙ ነገር እንደሆነ ይገልጻሉ። ምክንያቱም አለባበሳችን በሰዎች ዘንድ የሚሰጠንን ደረጃና ክብር ከመወሰኑም በላይ የሚሰማንንም ስሜት አሉታዊ ወይም ደግሞ አዎንታዊ የማድረግ አቅም አለው። የሰው ልጅ ነገሮችን የሚረዳበትና የሚተረጉምበት መንገድ ወይም ደግሞ perception የምንለው ከሚመሰረትባቸው ወይም ደግሞ መነሻ ከሚያደርጋቸው ነገሮች መካከል አንዱ እይታ ነው። ለምሳሌ አንድን ሰው በተለያየ ጊዜ በተለያየ አለባበስ ብታዩት በእያንዳንዱ አለባበሱ ጊዜ ስለዛ ሰው ማንነት ወይም ደግሞ ባህሪ ልትሰጡ የምትችሉት ግምት የተለያየ መሆኑ አይቀርም። ሙሉ ልብሱን ለብሶ ዝንጥ ያለ ሰው ቁምጣ ወይም ደግሞ የተተለተለ ሱሪ ካደረገ ሰው ጋር ሲነጻጸር የተሻለ ታማኝነት፣ ስነ ስርዓት ያለውና ሌሎችም በጎ ማንነቶች ያሉት ሰው ሆኖ መታየቱ ወይም ደግሞ መሳሉ አይቀርም። አንዳንዴ ለምሳሌ በጣም ምርጥ አለባበስ ለብሶ ዘናጭ የሆነን ሰው ቀረብ ብላችሁ ስታወሩት ግን የመግባባት ችሎታውና ሌሎች ነገሮቹ ልክ እንደገመታችሁ ካልሆነላችሁ ትንሽ ዞር ብላችሁ በሐሜት መልኩ ይሄ የልብስ አራዳ የሆነ ልጅ ምናምን ልትሉ ትችላላችሁ። ነገር ግን እዚህ ጋር ችግሩ የልጁ ሳይሆን እኛ ቀድመን ልጁን የገመትንበትና የተረዳንበት መንገድ መዛባቱ ነው። ታዲያ ይህንን ስለሚያውቁ ባንኮችና ሌሎች ትላልቅ ድርጅቶችም ለሰራተኞቻቸው የአለባበስ ሕግ ወይም ደግሞ dressing code በማውጣት የሚለብሱትን ልብስ እስከ መምረጥ እና እስከ መወሰን ይደርሳሉ። ምክንያቱም ደንበኞች በእነርሱ እርግጠኛ እንዲሆኑና ድርጅታቸውም የተሻለ ክብር ወይም ደግሞ reputation እንዲኖረው ስለሚፈልጉ ነው ማለት ነው። በመሆኑም ቅድም እንዳልነው የባንክ ቤት ሰራተኞች አሁን ያለውን አለባበሳቸውን ቀይረው ተራ የሆነ አለባበስ ቢለብሱ እኛም ብራችንን ለማስቀመጥ የሚያስችል እምነት ለማዳበር ትንሽ ልንቸገር እንችላለን። ታዲያ ይህንን ከልብስ ወይም ደግሞ ከአለባበስ ስርዓት ጋር የተያያዘውን ስነ ልቦናዊ ሀሳብ በግል ሕይወታችንም እንዴት ልንጠቀመው እንችላለን የሚለውን ጉዳይ ደግሞ እናንሳ።
ይህ እንግዲህ በቀጥታ በሰዎች ዘንድ ካለን የመወደድ ፍላጎት ጋር የሚገናኝ ነው። በተጨማሪም ሊኖረን የምንፈልገው በራስ የመተማመን ስሜትም ከአለባበስ ስርዓታችን ጋር በቀጥታ መገናኘቱ አይቀርም። ስለዚህም መጀመር ያለብን አለባበሳችንን ከመታዘብ ነው ማለት ነው። አለባበሳችሁ ግን እንዴት ነው? ማለቴ ውድ ወይም ደግሞ ርካሽ ልብስ መልበስን ሳይሆን ያሉንን ልብሶች ንጽህና የምንጠብቅበትና እርስ በርስ የምናቀናጅበት መንገድ ግን ምን ይመስላል ለማለት ነው። ልብሶቻችን ለራሳችን የሚሰጡት ምቾትና ለሌላው ሲታይም ማራኪነታቸውስ ምን ይመስላል? በአለባበሳችን ዙሪያ የሚሰማን ስሜትስ ምን ይመስላል? ሰው እንዲያይልን ደረታችንን ነፍተን በዋና ዋና መንገዶች እንሄዳለን ወይስ ደግሞ አስሬ ከላይ ወይም ደግሞ ከታች ያለውን ልብሳችንን ተከልከል ተከልከል ወይም ደግሞ ጎተት ሳብ ሳብ እያደረግን ነው የምንሄደው? ሌሎች ሰዎችስ አለባበሳችንን አይተው የሚሰጡን ምላሽ ምን ይመስላል? Wow ዛሬ ደግሞ አምሮብሃል ወይም ደግሞ ዛሬ ደግሞ አምሮብሻል ነው የሚሉን? ወይስ ደግሞ በተቃራኒው ኧረ በስመ አብ ደግሞ ዛሬ ምንድን ነው የለበስከው? ምን መስልሃል እባክህ እንደዚህ እስከምትለብስ እንዲሁ ራቁትን በባዶ ብትወጣ ይሻላል አይነት አስተያየት ነው የሚሰጡን። የስነ ልቦና ባለሙያዎች እንደሚመክሩን በመጠኑ colorful የሆኑና ትክክለኛ ጥምረት ወይም ደግሞ combination የምንለውን የፈጠሩ አልባሳትን መልበስ የራስን ስሜት ከፍ ከማድረጉም በላይ በሰዎች ዘንድም ጥሩ እይታ እንድናገኝ ይረዳናል። ታዲያ ያ ማለት ደማቅ ቢጫ በደማቅ ቀይና አረንጓዴ ልብስ ለብሳችሁ ባንዲራ ምሰሉ ለማለት አይደለም። በተጨማሪም ከፊታችን color ና ከስራ ሁኔታችን ጋር የሚሄዱ ልብሶችንም መጠቀም በደንብ ይመከራል። ለምሳሌ ጥቁር ልብስ ከጥቁር ሰው ይልቅ ቀይ ሰው ላይ እንደሚደምቅ ግልጽ ነው። ለምሳሌ ጥቁር ልብስ ከጥቁር ሰው ይልቅ ቀይ ሰው ላይ እንደሚደምቅ ግልጽ ነው። ምክንያቱም የ color ተቃርኖ ወይም ደግሞ contrast መኖሩ አንዱ color ሌላኛውን እንዲያጎላው ስለሚጠቅመው ማለት ነው። በአጠቃላይ ግን ጥሩና ምርጥ አለባበስ ስንጠቀም ሰዎች እኛን ሳያውቁን እንኳን በአንድ እይታ ብቻ አዎንታዊ ግምት እንዲሰጡን ከማድረጉም በላይ በራስ መተማመናችንን በከፍተኛ ሁኔታ ይገነባልናል። እሺ፣ አሁን ደግሞ የልብስ color ምርጫችን ስለኛ ምን ይናገራል የሚለውን ደግሞ እንይ። በቅድሚያ ግን እናንተ የምትወዱትን color ለዩና በአእምሯችሁ ያዙ። ከዚያ ቀጥለን ከምናያቸው ዝርዝሮች ጋር አመሳክሯቸው። የመጀመሪያው ጥቁር color ነው። ጥቁር color የሚወድ ሰው በአብዛኛው ኃይለኛ፣ ጥሩ የፈጠራ ችሎታ ያለው፣ ራሱን የሚችል ወይም ደግሞ self dependent የሆነ፣ በራሱ የሚተማመን፣ ግርማ ሞገስ ያለውና ጠንካራ እንዲሁም ደግሞ በመጠኑ ውስብስብ ባህሪ ያለው ሰው እንደሆነ ስነ ልቦናዊ ጥናቶች ጠቁመዋል። ነጭ color የሚወዱ ሰዎች ደግሞ የዋህ፣ እንደው ገራገር፣ እንደኔ በቃ እንደኔ ማለት ነው። የተደራጀ አስተሳሰብ ያላቸው ወይም ደግሞ organized የምንላቸው ማለት ናቸው። ብሩህ ሀሳቢዎች እንዲሁም ደግሞ ለነገሮች ክፍት ጭንቅላት ያላቸው ወይም open minded የምንላቸው አይነት ሰዎች ናቸው ተብሏል። ሶስተኛው ቀይ የሚወዱ ናቸው። ቀይ color የሚወዱ ሰዎች ደግሞ በአብዛኛው ታታሪዎች፣ ግልፍተኞች፣ ጀብድ የሚወዱ እንዲሁም ደግሞ የፍቅር ግንኙነት መመስረት ላይ ጎበዞችና አያያዙንም የሚችሉበት ናቸው ተብሏል። ሐምራዊ color የሚወዱትስ ሰዎች ምን አይነት ናቸው ካላችሁኝ ደግሞ ሐምራዊ color ምርጫቸው የሆኑ ሰዎች በአብዛኛው ግልጽ፣ ደግ፣ ብዙ ጭንቅ የማይችሉ፣ ተስፋ የሚያደርጉ ወይም ደግሞ optimist የሆኑ፣ ታማኞችና ጥሩ ጸባይ ያላቸው እንደሆኑ በዚህ ዙሪያ የቀረቡ የተለያዩ መረጃዎች አስቀምጧል። ስለዚህ እነዚህ ሰዎች ለማህበራዊ ግንኙነትና ለጓደኝነት የሚመረጡ ሰዎች ናቸው ልንል እንችላለን። የብርቱካናማ color አፍቃሪዎች ደግሞ በአብዛኛው ደስተኞች፣ በህይወታቸው ተነሳሽነት ያላቸው ወይም ደግሞ motivated የሆኑ እንዲሁም በመጠኑ ግትርና በህይወታቸው ትጋት የሚታይባቸው ሰዎች ናቸው ተብሏል። ሰማያዊ color ደግሞ የመረጋጋት፣ የታማኝነት እንዲሁም ደግሞ ሀሳብና እምነት የሚጣልበት ሰው ምርጫ ነው ተብሏል። አረንጓዴ color የሚወዱ ሰዎች ደግሞ በአብዛኛው እድለኞች ወይም ደግሞ እድለኛ የሆኑ፣ ሚዛናዊ ህይወት የሚኖሩ ወይም ደግሞ አንድ የህይወት መስመር ላይ ብቻ ሙዝዝ የማይሉ እንዲሁም አንዳንዴ መንፈሳዊ ሰዎች፣ በተጨማሪም ደግሞ ብቸኝነታቸውን በመጠኑ የሚመርጡና የሚወዱ ናቸው ተብሏል። ቡኒ color ላይ ደርሰናል። ቡኒ color የሚወዱ ሰዎች ደግሞ በአንጻሩ በጣም ቀላል ህይወት መኖር የሚወዱ፣ መዝናናት የሚያስደስታቸው፣ ለተፈጥሮ ቅርብ የሆኑና አሉታዊ የሆኑ ሀሳቦችና ሁኔታዎችን በፍጹም መታገስ የማይችሉ ፈታ ያሉ ሰዎች ሲሆኑ በመጨረሻም ቢጫ color የሚወዱ ሰዎች በአብዛኛው ብልሆች፣ በመጠኑ ደግሞ ብልጦች፣ ደስተኞችና ትንሽ ድብቅነት የሚታይባቸው እንዲሁም ሰዎችን በቀላሉ የሚግባቡ ናቸው ተብሎላቸዋል።
በአጠቃላይ ግን የ color ምርጫችንና አለባበሳችን በዋናነት የራሳችንን በራስ መተማመንና ስሜት ከፍ ከማድረጉም በላይ በሌላው ሰው ዘንድ የሚሰጠንን ግምትና ትኩረትን በከፍተኛ ሁኔታ እንደሚያሻሽል የተለያዩ ስነ ልቦናዊ መረጃዎችና ጥናቶች በስፋት ተንትነው አስቀምጠውታል። ስለዚህም እነዚህን ነጥቦች ከግምት በማስገባት እናንተም አለባበሳችሁን ልታስተካክሉበት ትችላላችሁ ማለት ነው። ለማንኛውም ቪዲዮ ከተመቻችሁም ካልተመቻችሁም like እና subscribe እንዲሁም ደግሞ share ማድረግ እንደተለመደው አትርሱ። በሌላ ቪዲዮ ደግሞ ተመልሼ እመጣለሁ። እስከዛው በያላችሁበት ቀና ቀናው ነገር ሁሉ ያጋጥማችሁ። ሰላምና ፍቅር ከእናንተ ጋር ይሁን። መልካም ጊዜ። Bye bye።